بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أما بعد. السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 48 የቃል በቃል ተፍሲር። የዛሬው ምዕራፋችን باب من أطاع العلماء والأمراء في تحريم ما أحل الله وتحليل ما حرمه فقد اتخذهم أربابا ይላል። 38ኛው ባብ ነው። ባቡ ምዕራፍ ነው። መን ሰው أطاع እሺ ብሎ የታዘዘ፣ መን ሰው أطاع የታዘዘ ሰው العلماء ዑለማዎችን ምሁራኖችን፣ والأمراء ኡመራዎችን መሪዎችን አስተዳዳሪዎችን እሺ ብሎ የታዘዘ። በምን ላይ ነው እሺ ብሎ የሚታዘዘው? في ላይ تحريم ሐራም በማድረግ ላይ፣ ما ነገር أحل ሐላል ያደረገውን ነገር አላህ ሐላል ያደረገውን ነገር ሐራም በማድረግ ላይ እሺ ብሎ የታዘዘ። ይሄ ሐራም ነው ሲሉት እሺ ብሎ የታዘዘ ማለት ነው። አላህ ሐላል ያደረገውን ሐራም ነው ሲሉት እሺ ብሎ የታዘዘ፣ وتحليل እንዲሁም ሐላል በማድረግ ላይ ደግሞ የታዘዘ፣ ما ነገር حرمه አላህ ሐራም ያደረገውን ነገር ሐላል ነው ሲሉት እሺ ብሎ የታዘዘ ሰው فقد በእርግጥም اتخذهم እነሱን ይዟቸዋል፣ أربابا ጌቶች አድርጎ አማልክት አድርጎ በእርግጥም ይዟቸዋል ይላል የዛሬው ባባችን ማለት ነው። በጣም ወሳኝ ነው። እሺ እንግዲህ እዚህ ላይ መን ሰው أطاع የታዘዘ እሺ ብሎ የታዘዘ ሰው ማለት ነው። العلماء እዚህ ላይ ዑለማ ማለት ያው ሸሪዒ የሆነ ዑለማ ማለት ነው። የሸሪዓ ዑለማ ማለት ነው። የሸሪዓ ዑለማ በአማርኛ ደግሞ አዋቂ እንትኖች አዋቂዎች ወይም ደግሞ ምሁራኖች ማለት ነው። طيب العلماء ዑለማዎችን፣ ዑለማ ማለት እንግዲህ ፈትዋ የሚሰጡ፣ ትዕዛዝ የሚሰጡ፣ መንገድ የሚያሳዩ፣ የሚያስተምሩ ማለት ነው። ዑለማ ይባላሉ። እነሱን እሺ ብሎ የታዘዘ፣ والأمراء እንዲሁም ኡመራ ማለት ደግሞ መሪ አስተዳዳሪ ማለት ነው። መሪ የነዚያ የዑለሞችን ትዕዛዝ ተቀብሎ ጉዳዩን የሚያስፈጽም ማለት ነው። መሪ ይባላል። መሪ አስተዳዳሪ ይባላል ማለት ነው። ያው ከዑለሞች ጋር አብሮ የሚሰራ ከዑለሞች በታች እሱ ማለት ነው። ያው ከዑለማዎች ጋር አብሮ የሚሰራ ማለት ነው። ኡመራ ማለት ዑለማ ማለት ዑለሞች ማለት ነው። መሪው አስተዳዳሪው እንትን ዑለማ ማለት ምሁራኖች ፈትዋ የሚሰጡ ማለት የእነሱን ትዕዛዝ ተቀብሎ የሚያስፈጽም ደግሞ ምንድን ነው? አልኡመራ ይባላሉ ማለት ነው። መሪ አስተዳዳሪ ይባላሉ። ሁለቱም በአንድ ነው የሚሰሩት ማለት ነው። የእነሱ የዑለሞችን ትዕዛዝ ተቀብሎ ጉዳዩን አስፈጻሚዎች ምን ይባላሉ? አልኡመራ ይባላሉ ማለት ነው። እና እነሱን እሺ ብሎ የታዘዘ ሰው በምን ላይ? في تحريم ሐራም በማድረግ ላይ፣ ما أحل الله አላህ ሐላል ያደረገውን እነሱ ሐራም ነው ብሎ ሲያዙት እሺ ብሎ የታዘዘ ማለት ነው። وتحليل እንዲሁም ሐላል በማድረግ ላይ እሺ ብሎ የታዘዘ፣ ما حرمه አላህ ሐራም ያደረገውን ደግሞ እነሱ ሐላል ነው ብሎ ሲያዙ እሺ ብሎ የታዘዘ ሰው فقد በእርግጥም اتخذهم ይዟቸዋል፣ أربابا ጌቶች አድርጎ አማልክት አድርጎ ይዟቸዋል። ምሳሌ እንግዲህ ዑለሞችን በቁርአንና በሐዲስ በትክክል ካዘዙን እሺ ብለን እንታዘዛለን። አማሳ ግን አላህ ሐላል ያደረገው እነሱ ሐራም የሚያደርጉ ከሆነ አንታዘዝም ማለት ነው። አላህ ደግሞ ሐራም ያደረገውን ነገር እነሱ ሐላል ነው ብሎ ቢያዙ አንታዘዝም ማለት ነው። በትክክለኛው ግን በቁርአንና በሐዲስ በትክክለኛው ከመሩ ታዘዙን እንቀበላለን ማለት ነው። ምሳሌ አላህ ኸምር ሐራም ነው ብሏል። እነሱ ግን ሐላል ነው ችግር የለም ቢጠጣ ቢሉ ቢያዙ አንቀበልም ማለት ነው። መታዘዝ የለብንም። ምሳሌ አንድ ወንድ ልጅ አራት ሚስት ማግባት ይችላል። አይ ማግባት አይችልም ጭራሽ ብለው ካዘዙ ይህንም አንቀበልም። ምሳሌ ነው የምሰጣችሁ የተለያዩ ማለት ነው። በቃ አላህ ሐላል ያደረገው እነሱ ሐራም ነው የሚሉ ከሆነ፣ አላህ ሐራም ያደረገውን ደግሞ ሐላል ነው የሚሉ ከሆነ አንቀበልም ማለት ነው። ግን ተተቀበል እነሱን እሺ በቃ እነሱ ያሉትን ብቻ የምንሰማ ከሆነስ ይሄማ ችግር ነው ማለት ነው። እነሱን አማልክት አድርገን ይዘናል ማለት ነው። ልንጠነቀቅ ይገባል።
طيب ደግሞ باب ምዕራፍ ነው። من ሰው أطاع የታዘዘ العلماء ዑለማዎችን والأمراء መሪዎችን የታዘዘ في تحريم ሐራም በማድረግ ላይ ما أحل الله አላህ ሐላል ያደረገውን ነገር ሐራም ነው ብሎ ሲያዙ እሺ ብሎ የታዘዘ ሰው፣ وتحليل እንዲሁም ሐላል በማድረግ ላይ እሺ ብሎ የታዘዘ ما حرمه አላህ እርም ያደረገውን ነገር እነሱ ሐላል ነው ብሎ ሲያዙ እሺ ብሎ የታዘዘ ሰው فقد በእርግጥም اتخذهم ይዟቸዋል أربابا አማልክት ጌቶች አድርጎ በእርግጥም ይዟቸዋል እንላለን። طيب وقال አሉ ኢብኑ ዓባሲን አብዲላህ ኢብኑ ዓባስ رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው እንዲህ አሉ። يوشك ይቃረባል አሉ። يوشك ይቃረባል፣ أن تنزل ሊወርድባችሁ ይቃረባል፣ ቀርቧል እንደማለት ነው። عليكم በእናንተ ላይ ሊወርድባችሁ ይቃረባል። حجارة ድንጋይ من السماء ከሰማይ የሆነ ከሰማይ የዝናብ ድንጋይ ሊወርድባችሁ ቀርቧል፣ ይቃረባል አሉ። ዛቻ ነው። أقول እያልኳችሁ፣ أقول እያልኳችሁ፣ እኔ እያልኳችሁ ማለት ነው። أقول እያልኳችሁ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ ብለዋል እያልኳችሁ وتقولون ትላላችሁን? قال أبو بكر وعمر አቡበከርና ዑመር እንዲህ ብለዋል ትላላችሁን? የዝናብ ድንጋይ እንዳይወርድባችሁ እያሉ ነው። የዝናብ ድንጋይ ሊወርድባችሁ ተቃርቧል። እንዴት እንዲህ ትላላችሁ? እኔ የአላህ መልእክተኛ እንዲህ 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 ብለዋል እያልኳችሁ እናንተ አቡበከርና ዑመር ኧረ እንዲህ ብለዋል ትላላችሁ እንዴ? የዝናብ ድንጋይ ሊወርድባችሁ ተቃርቧል አሉ። ዛቻ ነው ማለት ተቆጡ ማለት ነው። እንግዲህ አብዱላህ ኢብኑ ዓባስ እያስተማሩ ዳዕዋ እያደረጉ ሳለ ስለ ዑምራ ስለ ሐጅ ማለት ነው ዳዕዋ እያደረጉ ሳለ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል እንዲህ ብለዋል እያሉ ሲያስተምሩ አንደኛው ተከራከራቸው። አረ አቡበክርና ዑመር እንዲህ ብለዋል አሉ ማለት ነው። ከዛ ተቆጡ ማለት ነው። እንዴት የአላህ መልእክተኛ እንዲህ ብለዋል እያልኳችሁ እንዴት አቡበክርና ዑመር እንዲህ ብለዋል ትላላችሁ? የአቡበክርና የዑመርን ደረጃ ዝቅ እያደረጉ አይደለም እዚህ ጋር ሀባይ። ምክንያቱም እንግዲህ ከነቢ ዓለይሂ ሰላቱ ወሰላም ቀጥለው ከዚህ ኡማ በላጭ አቡበክርና ዑመር ናቸው። ከነቢ ዓለይሂ ሰላቱ ወሰላም ቀጥለው ማለት ነው። ትልቅ ደረጃ ያላቸው ናቸው። እነሱን ዝቅ እያደረጉ አይደለም። ግን ከነቢ ዓለይሂ ሰላቱ ወሰላም ንግግር የማንንም ንግግር ልናስበልጥ አይፈቀድም ማለት ነው። አሁን አንዳንድ ቦታ ዱዓ ሲደረግ ራሱ እንዲሁን ሐዲስ ስትነግሯቸው ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ስትሏቸው፣ አረ ሸሆቻችን እንዲህ ብለዋል እንዲህ ብለዋል እኮ ሸሆቻችን ከሌ ሸህ እንዲህ ብለዋል ከሌ እንደዚህ ብለዋል ይላሉ ማለት ነው። ከነቢ ዓለይሂ ሰላቱ ወሰላም ንግግር ያስበልጣሉ ማለት ነው፣ ያስቀድማሉ። ይሄ መሆን የለበትም ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ሲባሉ አረ ኢማሙ አህመድ እንዲህ ብለዋል ማለት አንችልም ማለት ነው። አረ ከሌ እንደዚህ ብለዋል፣ አረ ከሌ ኢማም እንዲህ ብለዋል ብለን ማስቀደም አንችልም ማለት ነው። ጠይብ እሺ፣ እደግመዋለሁ። يوشك ይቃረባል፣ ቀርቧል። أن تنزل ሊወርድባችሁ عليكم በእናንተ ላይ ሊወርድባችሁ ይቃረባል። حجارة ድንጋይ من السماء ከሰማይ የዝናብ ድንጋይ ሊወርድባችሁ ይቃረባል። أقول እያልኳችሁ قال رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል እያልኳችሁ وتقولون ትላላችሁን? قال أبو بكر وعمر አቡበክርና ዑመር እንዲህ እንዲህ ብለዋል ትላላችሁ እንዴ ብለው ተቆጡ ማለት ነው። ዛቻ ነው። ስለዚህ መጠንቀቅ አለብን ማለት ነው። እና ከነቢ ዓለይሂ ሰላቱ ወሰላም ንግግር የማንንም ማስቀደም የለብን። ኧረ ከሌ ሸህ ብለዋል፣ ኧረ እንደዚህ ብለዋል፣ ኧረ ከሌ ኢማም ብለዋል፣ ከሌ ኡስታዝ ብለዋል ማለት የለብንም። وقال አሉ አሁንም አሕመዱ ኢማሙ አሕመድ ኢብኑ ሐንበል ኢማሙ አሕመድ ኢብኑ ሐንበሊን እንዲህ አሉ። عجبت እገረማሉ አሉ፣ እንዲሁ ተገረምኩኝ አሉ። عجبت ተገረምኩኝ፣ لقوم በሰዎች እገረማለሁኝ አሉ። عرفوا እያወቁ፣ عرفوا እያወቁ፣ الإسناد ሰነዱን እያወቁ፣ وصحته ትክክል መሆኑን ሶሒሕ መሆኑን እያወቁ፣ ያ ሰነድ ትክክል መሆኑን እያወቁ يذهبون ይሄዳሉ إلى ወደ رأي አመለካከት ሱፊያን ወደ ሱፊያን አመለካከት ወደ ግል አመለካከት ይሄዳሉ። ሱፊያን አሰውሪ ናቸው እዚህ ጋር ወደ እሱ ይሄዳሉ። እንደው እገረማለሁ በሰዎች አሉ። እንግዲህ በጣም ተገርመው ነው ማለት ነው ኢማሙ አሕመድ። ይሄ ማለት الإسناد ማለት ኢስናድ እንግዲህ የሐዲሱ ሰንሰለት፣ ሐዲሱ ያ ሰነድ ሰነድ ይባላል። ሐዲሱን ያስተላለፉት ሰዎች ሰነድ ይባላል። ምሳሌ በሐዲስ ዘጋቢዎችና በነቢ ዓለይሂ ሰላቱ ወሰላም ብዙ ርቀት አለ፣ ብዙ ክፍተት አለ ማለት ነው። ብዙ ርቀት አለ እንጂ የሐዲስ ዘጋቢዎች ቀጥታ ከነቢ ዓለይሂ ሰላቱ ወሰላም ይዘው አይደለም የሚዘግቡት። ከነቢ ዓለይሂ ሰላቱ ወሰላም ይዘው ሶሐቦች ከዛ ሶሐቦች ከዛ ከሌ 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 እየተባባለ ነው። ከከሌ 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 ተይዞ ነው ሐዲስ ማለት ነው። እነዛ ግን እዛ ውስጥ ያሉ ሰዎች ከዛ ከከሌ ተይዞ ከከሌ ተይዞ ከከሌ ተይዞ የሚባሉ ሰዎች እነዛ ሰዎች በጣም ታማኝ ናቸው። ያ ታማኝ ሲሆኑ ምን ይባላል? ያ ሰነዱ ሶሒህ ነው፣ ትክክል ነው ይባላል ማለት ነው። ግን እነዛ ውስጥ አንድ ውሸታም ካለ እዛ የሐዲሱ ዘጋቢው እዛ ሰነድ ውስጥ እዛ ሐዲሱን ያስተላለፉ ሰዎች ውስጥ አንድ እንኳ ውሸታም ካለ የሐዲስ ዶዒፍ ነው ይባላል። እና የዛን የሐዲስ ሰነድ እያወቁ ዶዒፍ ሶሒህ መሆኑን እያወቁ ወደ ሱፊያን አመለካከት ይሄዳሉ። እንግዲህ የሰለ ሐዲስ እነዛ ሰዎች ጥልቀት አላቸው፣ ጥልቅ እውቀት እያላቸው ወደ ግል አመለካከት ይሄዳሉ እያሉ ነው። ስለዚህ ያ ሰነድ ይታወቃል፣ ሰነዱ ትክክል እንደሆነ ሶሒህ እንደሆነ ያውቁታል። ግን ወደ ግል አስተያየት ይሄዳሉ እንደማለት ነው። ጠይብ እና እገረማለሁ አሉ ሊቀውሚን በሰዎች እገረማለሁኝ ዓረፉ እያወቁ አልኢስናደ ሰነዱን እያወቁ የዛን የሐዲስ ሰነድ ያ ሰነዱ ደግሞ ትክክል መሆኑን ወሲሐተሁ ትክክል መሆኑን እያወቁ የሐዲስ ጥልቀት ጥልቅ እውቀት እያላቸው እያወቁ የዝሃቡነ ይሄዳሉ ኢላ ወደ ረእይ አመለካከት ሱፊያን ወደ ሱፊያን አሰውሪ አመለካከት ይሄዳሉ። ወደ ግል ምልከታ እንግዲህ ያንን ሐዲስ ትክክል መሆኑን ያውቃሉ፣ ሰነዱን ያውቃሉ፣ ከየት ከየት እንደተያዘ ከማን ከማን እንደተላለፈ ያውቃሉ። ያንን ሐዲስ ሰንሰለቱን ያውቃሉ፣ ትክክል መሆኑን ያውቃሉ። ግን እስቲ ቆይ ወደ ሱፊያን አሰውሪ ልሄድ በዚህ ጉዳይ በዚህ ሐዲስ ምን ይሉ እንደሆነ ብለው ይሄዳሉ ማለት ነው። እንግዲህ ሰው ናቸው። ሱፊያን አሰውሪ በነገራችን ላይ ያው ታላቅ ዓሊም ናቸው። ታላላቅ ዓሊሞች አንዱ ናቸው። ሰለፍይ ናቸው። እነዚህ እዚህ ላይ እሷቸውን ዝቅ ማድረግ ሳይሆን ምሳሌ አንድ ሐዲስ ትክክል መሆኑን እያወቅን የዛን ሐዲስ እያወቅን ወደ ሌላ አመለካከት ወደ ሰዎች ወደ ግል አመለካከት መሄድ፣ እስቲ በዚህ ጉዳይ ላይ ምን ይሉ ይሆን፣ እስቲ ከሌ ምን ይሉ ይሆን በዚህ ጉዳይ ላይ ብለው ያ እንኳ ያ ዓሊም ስህተት እንኳ ቢኖርበት ቢሳሳት ያንን ሐዲስ እኛ ውድቅ ልናደርግ ነው ማለት ነው። እንደዛ ማለት ነው። እና ወደ ሱፊያን አመለካከት ይሄዳሉ። ያንን ሐዲስ ትክክል መሆኑን እያወቁ ወደ ሱፊያን አሰውሪ አመለካከት ይሄዳሉ። እንግዲህ ሱፊያን አሰውሪ ሰው ናቸው፣ ሊሳሳቱ ይችላሉ። ያንን ሐዲስ ግን እነሱ ጥልቅ እውቀት አላቸው፣ ያውቃሉ። እያወቁ ግን ወደ ግል አመለካከት ይሄዳሉ። አይ እንደዚህ ነው ቢሉ እኮ ሐዲሱን ያንን ሰንሰለት ያውቃሉ፣ ትክክል መሆኑን ያውቃሉ፣ ሊተውት ነው ማለት ነው። ጠይብ እሺ፣ ዓረፉ እያወቁ አልኢስናደ ሰነዱን እያወቁ ትክክል መሆኑን ወሲሐተሁ ትክክል መሆኑን እያወቁ ያዛን ሰነዱን የሐዲሱን ሰነድ ጥልቅ እውቀት እያላቸው የዝሀቡነ ይሄዳሉ ኢላ ወደ ረእይ አመለካከት ሱፊያን ወደ ሱፊያን አመለካከት ወደ ሱፊያን የግል አመለካከት ይሄዳሉ። ወላሁ አላህ ተዓላ ከፍ ያለው አላህ የቁሉ ብሎ ሳለ ወላሁ አላህ ተዓላ ከፍ ያለው አላህ የቁሉ ብሎ ሳለ ምን ብሎ ሳለ አላህ ፈልየሕዘሪ ይጠንቀቁ ብሏል። አለዚነ እነዚያ ይጠንቀቁ ዩኻሊፉነ የሚጻረኑ ይጠንቀቁ ዐን አምሪሂ ትእዛዙን የመልእክተኛውን ትእዛዝ የሚጻረኑ ይጠንቀቁ ብሎ ሳለ አላህ አንቱሲበሁም እንዳትነካቸው አንቱሲበሁም እንዳትደርስባቸው ፊትና እንዳትነካቸው እንዳትደርስባቸው ይጠንቀቁ ብሎ ሳለ አላህ ሱብሓነሁ ወተዓላ ሱረቱ ሁድ ላይ ነው። ሱረቱ ኑር ላይ ማለት ነው። ሱረቱ ኑር ላይ እዚህ ላይ አንቀጹን አልጨረሰውም። እኔ ላይ አልጨረሰውም። አንዳንዶቻችሁ ላይ ይጨርሰዋል። አልአይህ አያው ይቀጥላል፣ እንጨርሰዋለን። ሱረቱ ኑር ላይ አንቀጽ 63 ላይ ማለት ነው። ምን አለ? ዩኻሊፉነ የሚጻረሩ ዐን ከአምሪሂ የመልእክተኛውን ትእዛዝ የሚጻረኑ ይጠንቀቁ። ፈልየሕዘሪ ይጠንቀቁ። አለዚነ እነዚያ ዩኻሊፉነ የሚጻረኑ ይጠንቀቁ። ዐን አምሪሂ ትእዛዙን የሚጻረኑ አንቱሲበሁም እንዳትነካቸው ፊትና እንዳትነካቸው ይጠንቀቁ አለ አላህ ሱብሓነሁ ወተዓላ። አልአይህ አያው ይቀጥላል፣ እንጨርሰዋለን ማለት ነው። ወይም ደግሞ ዩሲበሁም እንዳያገኛቸው ዐዛቡን ቅጣት አሊም አሳማሚ ቅጣት እንዳያገኛቸው ወይም ደግሞ ዩሲበሁም እንዳያገኛቸው عذاب ቅጣት أليم አሳማሚ ቅጣት እንዳያገኛቸው ይላል አላህ سبحانه وتعالى በሱረቱ ኑር አንቀጽ 63 ላይ ማለት ነው። ስለዚህ አላህ ይጠንቀቁ ብሏል። عن ከ أمره ትእዛዙን የሚጻረኑ፣ የመልእክተኛውን ትእዛዝ የሚጻረኑ። طيب أتدري እንዲህ አሉ። ከዛም እንዲህ ካሉ በኋላ ኢማሙ አሕመድ እንዲህ አሉ። أتدري ታውቃለህን? ما ምን እንደሆነ الفتنة ፊትና የተባለው እዚህ የቁርአን አንቀጽ ላይ ምን እንደሆነ ታውቃለህን አሉ። أتدري ታውቃለህን? ما ምን እንደሆነ الفتنة ፊትና የተባለው እዚህ የቁርአን አንቀጽ ላይ ምን እንደሆነ ታውቃለህን አሉ። ሊያብራሩ ነው። الفتنة ፊትና የተባለው አሉ الشرك ሽርክ ነው፣ ሽርክ ነው አሉ። لعله ምናልባት እኮ አሉ፣ لعله ምናልባት ሊሆን ይችላል። لعله ምናልባት ይችላል። እዚህ ላይ لعله ይከጀላል ብለውም የፈሰሩ አሉ። لعله ምናልባት ሊሆን ይችላል። إذا ጊዜ رد በመለሰ ጊዜ بعض ከፊሉን قوله ንግግር፣ قوله ንግግር፣ የማንን ንግግር? የነቢ عليه الصلاة والسلام ን ንግግር ከፊሉን ከመለሰ፣ رد ከመለሰ፣ بعض ከፊሉን قوله ንግግር ከፊል ንግግሩን ከመለሰ፣ የነቢ عليه الصلاة والسلام ንግግር ከፊል ከመለሰ أن يقع ይወርቃል፣ في ላይ قلبه ቀልቡ ላይ ይወርቃል፣ شيء አንዳች ነገር ይወርቃል፣ من الزيغ ከጥመት ይወርቃል፣ ጥመት ሊወርቅበት ይችላል። ከዛም فيهلك ይጠፋል አሉ። ይሄ ሰው ይጠፋል። እንግዲህ የነቢ عليه الصلاة والسلام ንግግር ከፊሉን ከተወ ማለት ነው። ለሰዎች የግል አመለካከት ብሎ ያንን ሐዲስ ያውቃል፣ ትክክል መሆኑን ያውቃል። ግን በሰዎች በግል አመለካከት ለሰዎች አመለካከት ብሎ ያንን የነቢ عليه الصلاة والسلام ንግግር ተተወ፣ ይህ ሰው ምን ይፈጠርበታል? ልቡ ላይ في قلبه ልቡ ላይ شيء አንዳች ነገር ይወርቅበታል። من الزيغ ከጥመት ይወርቅበታል፣ ጥመት ይወርቅበታል። ከዛስ فيهلك ይጠፋል ማለት ነው ይህ ሰው። ስለዚህ ለሰዎች የግል አመለካከት ብሎ የነቢ عليه الصلاة والسلام ንግግር መተው የለበትም ማለት ነው። طيب እና ይህን ይመስላል። ደግሞ አለሁኝ እዚህ ላይ ግር እንዳይላችሁ። أتدري ታውቃለህን? ما ምን እንደሆነ الفتنة ፊትና የተባለው ምን እንደሆነ ታውቃለህን አሉ። ታውቃላችሁን እንደማለት ነው። የቁርአን አንቀጽ ላይ ማለት ነው። الفتنة ፊትና የተባለው الشرك ሽርክ ነው። لعله ምናልባት ሊሆን ይችላል። إذا ጊዜ رد በመለሰ ጊዜ بعض ከፊል قوله ንግግር የነቢ عليه الصلاة والسلام ከፊል ንግግር ከመለሰ أن يقع ይወርቃል፣ في ላይ قلبه ልቡ ላይ ይወርቃል፣ شيء አንዳች ነገር من الزيغ ከጥመት ጥመት ይወርቅበታል፣ ሊወርቅበት ይችላል። فيهلك ከዛም ይጠፋል ይህ ሰው። ስለዚህ ልንጠነቀቅ ይገባል። ያንን ትክክል መሆኑን እያወቅን የሰውን አመለካከት መፈለግ የለብንም ማለት ነው። طيب عن ከዓዲይ ከዓዲይ ነው ኢብኒ ሓቲም የሓቲም ልጅ ዓዲይ رضي الله عنه አላህ ይውደድላቸው። ዓዲይ ሶሃባ ናቸው። أنه እሳቸው سمع ሰምተዋል። النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام يقرأ ሲቀሩ ሰማ። سمع ሰሙ ዓዲይ ማለት ነው። النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ን ሰማ። يقرأ ሲቀሩ ሰማ ዓዲይ ማለት ነው። هذه ይህንን الآية ይህን የቁርአን አያ ነቢ عليه الصلاة والسلام ሲያነቡ ዓዲይ ሰሙ ማለት ነው። سمع ሰሙ ዓዲይ النبي صلى الله عليه وسلم ነቢ عليه الصلاة والسلام يقرأ ሲያነቡ هذه ይህንን الآية ይህን የቁርአን አያ ሲያነቡ ዓዲይ ሰማቸው። ከዛም ይህ የቁርአን አያ ምን የሚለው? اتخذوا أحبارهم ورهبانهم أربابا من دون الله የሚለውን ሱረቱ ተውባ አንቀጽ 31 ላይ ያለው ማለት ነው። እና ይህን የቁርአን አያ ሲያነቡ ሰማ ዓዲይ ማለት ነው። ትርጉሙ ምንድን ነው? اتخذوا ያዙ፣ أحبارهم ሊቃውንቶቻቸውን፣ ምሁራኖቻቸውን፣ ቄሶቻቸውን ያዙ፣ ورهبانهم መለኩሴዎቻቸውን ያዙ፣ የያዙ ሆኑ ማለት ነው። أربابا አማልክት አድርገው ጌቶች አድርገው ያዙ። من دون ውጭ الله ከአላህ ውጭ አማልክት አድርገው ያዙ የሚለው የቁርአን አያ ማለት ነው። الآية አያውን እንቀጥለዋለን። እዚህ ላይ ተቋርጧል፣ እኔ ላይ የለም፣ እንጨርሰዋለን። ሱረቱ ተውባ 31 ላይ። ከዛም من دون ውጭ الله ከአላህ ውጭ አርባብ አድርገው የያዙ። والمسيح ابن مريم የመርየምንም ልጅ ዒሳንም አማልክት አድርገው ያዙ። وما أمروا አልታዘዙም አለ አላህ سبحانه وتعالى። وما أمروا አልታዘዙም፣ አማልክት አድርገው ሊይዙ አልታዘዙም። إلا ቢሆን እንጂ ليعبدوا ሊገዙ ሊያመልኩ ቢሆን እንጂ إلها አምላክን واحدا አንድ አምላክን አላህን ብቻ ሊገዙ ቢሆን እንጂ የታዘዙት ሌላን አማልክት አድርገው ሊይዙ አልታዘዙም አለ አላህ سبحانه وتعالى በቁርአኑ። لا إله إلا هو አለ። لا የለም፣ إله አምላክ የለም ከአላህ سبحانه وتعالى ውጭ በሐቅ በእውነት የሚገዙት አምላክ የለም። إلا ቢሆን እንጂ هو እሱ ቢሆን እንጂ አላህ ብቻ ቢሆን እንጂ። لا የለም፣ إله አምላክ የለም፣ إلا ቢሆን እንጂ هو እሱ ቢሆን እንጂ አላህ ብቻ ቢሆን እንጂ በሐቅ በእውነት የሚገዙት አላህ ብቻ ቢሆን እንጂ። سبحانه የጠራ የሆነ ጌታ ነው፣ የጠራ ነው። عما يشركون ከሚያጋሩት ነገር ሁሉ አላህ የጠራ ነው ይላል በሱረቱ ተውባ 31 ላይ። እሺ እንግዲህ እዚህ ጋር እነዛ አይሁዳና ነሷራዎች ሊቃውንቶቻቸውን أحبارهم ማለት اتخذوا ያዙ፣ أحبارهم ሊቃውንቶቻቸውን ምሁራኖቻቸውን የያዙ ሆኑ። ورهبانهم መለኩሴዎቻቸውን أربابا አማልክት አድርገው የያዙ من دون الله ከአላህ ውጭ ማለት ነው። እንዲሁም የመርየምን ልጅ ዒሳ ዓለይሂ ሰላምንም አማልክት አድርገው የያዙ። የመርየምን ልጅ ዒሳ ዓለይሂ ሰላምን አማልክት አድርገው የያዙት እነማን ናቸው? ነሷራዎች ናቸው። አይሁዶችማ አይወዷቸውም። አይሁዶች ዒሳን በመጥላት ድንበር አልፈዋል። ነሷራዎች ደግሞ ዒሳ ዓለይሂ ሰላምን በመውደድ ክርስቲያኖች ማለት ነው፣ በመውደዳቸው ድንበር አለፉ። የጌትነትን ደረጃ ሰጡ ማለት ነው። ድንበር በማለፋቸው ከመውደዳቸው የተነሳ ያው የጌትነትን የአማልክትን ደረጃ ሰጥተዋል ማለት ነው። ጠይብ እና ይሄን የቁርአን አያ ሲያነቡ ነቢ ዓለይሂ ሰላቱ ወሰላም ሲያነቡ ዓዲይ ሰማቸው። ፈቁልቱ አልኩኝ አሉ ዓዲይ። እንግዲህ ዓዲይ ነሷራ ነበሩ። ከዛ ሰልመው ያው ታላቅ ሶሃባ ናቸው ማለት ነው። ረዲየላሁ ዐንሁ አላህ ይውደድላቸው። የዚህን ጊዜም ፈቁልቱ አልኩኝ አሉ ለሁ ለሳቸው ለነቢያችን ኢና እኛ ለስና አይደለንም ነዕቡዱሁም እምናመልካቸው እኮ አይደለንም ብለው ጠየቁ ማለት ነው። ይህን ቁርአን እንግዲህ ያው በራሳቸው ቋንቋ ስለወረደ ያው በአረበኛ ስለሆነ ይረዱታል ትርጉሙን ማለት ነው። ስለዚህ ፈቁልቱ አልኩኝ አሉ ዓዲይ ለሁ ለሳቸው ለነቢያችን ኢና እኛ ለስና አይደለንም ነዕቡዱሁም እምናመልካቸው አይደለንም ያ ረሱላላህ ብለው ጠየቁ ማለት ነው። ከዛም ቃለ አሉ ነቢያችን አለይሰ አይደለም እንዴ ዩሐሪሙነ ሐራም አያደርጉም እንዴ ዩሐሪሙነ ሐራም አያደርጉም እንዴ ማ ነገር ሐለ ሐላል ያደረገውን አላሁ አላህ ሐላል ያደረገውን ሐራም ያደርጋሉ። ከዛም ፈቱሐሪሙነ ሐራም ታደርጋላችሁ እናንተ። እነሱ አላህ ሐላል ያደረገውን እነሱ ሐራም ነው ሲሉ አፏን አላህ ሐላል ያደረገውን ነገር እነሱ ሐራም ነው ሲሉ እናንተም ፈቱሐሪሙነ ሐራም ታደርጋላችሁ። ወዩሒሉነ ሐላል ያደርጋሉ ማ ነገር ሐረመ እርም ያደረገውን አላሁ አላህ እርም ያደረገውን ሐላል ያደርጋሉ። ፈቱሒሉነ ሐላል ታደርጋላችሁ። ያው አላህ ሐራም ያደረገውን ሐላል ነው ይሏችኋል፣ እናንተም ሐላል ታደርጋላችሁ አሏቸው ነቢያችን። ሐላል አታደርጉም እንዴ ብለው ጠየቋቸው። ከዛም የዚህን ጊዜ ፈቁልቱ አልኩኝ አሉ ዓዲይ ፈቁልቱ አልኩኝ በላ እንዴታ እናደርጋለን አሉ ማለት ነው። ዓዲይ ማለት ነው። በላ እንዴታ እናደርጋለን ብለው መለሱ። የዚህን ጊዜ ቃለ አሉ ነቢያችን ፈቲልከ ይሄ እኮ ነው ዒባደቱሁም አምልኮት የሚባለው እኮ ይሄ ነው፣ አመለካችሁ የሚባለው እኮ ይሄ ነው አሉ። እንግዲህ እነሱ አላህ ሐላል ያደረገውን ነገር አላህ ሐላል ያደረገው እነሱ ሐራም ነው ሲሉ እነዛም ተከታዮች ሐራም ያደርጋሉ ማለት ነው። አላህ ደግሞ ሐራም ያደረገውን ደግሞ እነሱ ሐላል ሲያደርጉ እነዚህ ተከታዮች ሐላል ያደርጋሉ። ስለዚህ እነሱን አመለክናቸው ማለት ነው። እነዛ ዑመራ የሚባሉትን ዑለማ የሚባሉትን እነዚህ መለኩሴዎቻቸው ምናምን ማለት ነው። እነሱ ሐራም ያደርጋሉ፣ አላህ ሐላል ያደረገውን ሐራም ያደርጋሉ። ስለዚህ እነሱ ሲከተሉ ይህን አምልኮት ማለት ነው፣ ይሄ ማለት ነው።
ከላይም ቅድም እንዳየነው ማለት ነው። እና ይህች እኮ ናት فتلك ይህች እኮ ናት عبادتهم አምልኮት የምትባለው እኮ ታዲያ ይቺ ናት አሉ ነቢ عليه الصلاة والسلام። رواه ዘግበውታል أحمد ኢማሙ አሕመድ والترمذي ትርሚዚ وحسنه ሐሰን ነው ጥሩ ነው ብለውታል ሐዲሱን። ደግሞ ያለሁኝ فقلت አልኩኝ ያሉ ዓሊይ له ለሳቸው ለነቢያችን إنا እኛ لسنا አይደለንም نعبدهم የምናመልካቸው አይደለንም አሉ። ይሄን የቁርአን አንቀጽ ነቢ عليه الصلاة والسلام ሲያነቡ ሲሰሙ ማለት ነው። إنا እኛ لسنا አይደለንም نعبدهم የምናመልካቸው አይደለንም ሲሉ قال አሉ ነቢያችን أليس አይደለም እንዴ يحرمون ሐራም የሚያደርጉ አይደሉም እንዴ ما أحل الله አላህ ሐላል ያደረገውን فتحرمونه ሐራም አታደርጉም እንዴ? ويحلون ሐላል ያደርጋሉ ما حرم እርም ያደረገውን الله አላህ እርም ያደረገውን ደግሞ ሐላል ያደርጋሉ። فتحلونه ሐላል አታደርጉም እንዴ ብለው ጠየቋቸው። فقلت አልኩኝ አሉ የዚህን ጊዜ بلى እንዴታ እናደርጋለን አሉ። قال አሉ ነቢያችን فتلك ይች እኮ ናት عبادتهم አምልኮት የምትባለው እኮ ይች ናት። ታዲያ ይች እኮ ናት አምልኮ የምትባለው። እነሱ ሐራም ሲያደርጉ ተከትላችሁ ሐራም ታደርጋላችሁ፣ እነሱ ሐላል ሲያደርጉ ተከትላችሁ ሐላል ታደርጋላችሁ። ይሄ እኮ ነው አምልኮት የሚባለው፣ ይሄ ነው አመለካችሁ የምትባሉት ይሄንን ነው ብለው መለሱ ማለት ነው። طيب هذا والله أعلم። ይህን ይመስላል። በደንብ ደግሞ ኡስታዞቻችንን በደንብ አዳምጡ። ያው እኔ ቃል በቃሉን ተፍሲር ብቻ ነው የፈሰርኩት። ስህተት ካለኝ እያረማችኝ ንባብ ላይ ትርጉም ላይ ልሳሳት እችላለሁ፣ ሰው ነኝና ማለት ነው። بارك الله فيكم። የዛሬው ትምህርታችን እዚህ ላይ ያበቃለሁኝ። ያው ደቂቃው ስለረዘመብኝም አፏን አትፍጠን ያላችሁኝም አላችሁ። ያው ፈጠን ፈጠን እላለሁኝ፣ ይቅርታ።